ወደ ርዕሳችን እንገባለን። ዛሬ የመጣሁበት ርዕሰ ጉዳይ ምን ይመስላችኋል? ብዙ ጊዜ ኢትዮጵያ ውስጥ ወይም የተለያየ ሀገራት ውስጥ ሊሆን ይችላል፣ አንዳንድ ወንዶች፣ ሙሉ ለሙሉ ወንዶች ማለት ፈልጌ አይደለም፣ አንዳንድ ወንዶች ትዳር ውስጥ ያለ ትዳራቸውን የሚያማርሩ ሰዎች አሉ። ትዳርን የሚያማርሩ ሰዎች አሉ እና ለእነሱ ጥያቄ አዘልም እንዲሁም ደግሞ አንዳንድ ነገሮች ጥያቄም አዘል የሆነ ነገር ነው ይዤ የመጣሁትኝ። እና ትዳር ውስጥ ያሉ ወንዶች በእርግጥ ይታወቃል። በአብዛኛው እንደ ኢትዮጵያ የአኗኗር ዘይቤ ማንኛውም ኢትዮጵያዊም ውስጥ አገር ውስጥ ያሉ፣ አሁንም ደግሞ እዚህም ውስጥ ያሉ ብዙ ብዙ ወንድሞቻችን እህቶቻችን በትዳር የተጣመሩ አሉና ስለዚህ ከነሱ መካከል ደግሞ የተወሰኑት፣ በ percentage ባላስቀምጣቸውም፣ የተወሰኑ ወንድሞቻችን ትዳር ውስጥ ከገቡ በኋላ ብዙ ጊዜ ትዳርን ሲያማርሩ እንስተዋላለን። እና ወዳጄ፣ አንተ ትዳር ውስጥ ገብተህ ትዳር ከገባህ በኋላ፣ በኢስላም መቼም ከትዳር በፊት ምንም ነገር እንደማይፈቀድ ሁሉም ጠንቅቆ ያውቃልና ትዳር ውስጥ ከገባህ በኋላ ለምን ታማርራለህ? ይሄ የመጀመሪያው ጥያቄ ነው። ወዳጅ፣ አንተ ተወጥተኸዋል? አንተ አላህ ስብሓነሁ ወተዓላ ያዘዘብህን ሐቋን ተወጥተሃል? ይሄ ደግሞ ሁለተኛ ጥያቄ ነው። በመቀጠል ሌላ ጥያቄ ባላበዛም ብዙ ጊዜ የሚስተዋል ነገር ስላለ ነው እና ውስጤ ጥያቄ ስላለ ይህን ጥያቄ ለምን ከጓደኞቼ ጋር አላወራውም ወይም አንወያይበትም በሚል ነው የመጣሁትና ብዙ ጊዜ ማለት ነው ወንዶች ያው እንደታወቀው ሰርተው ጥረው ግረው ቤታቸውን ያስተዳድራሉ። ይሄ አይካድም። በእርግጥም ይሰራሉ፣ ይጥራሉ፣ ጎበዞች እንደሆኑ ሁሉ ቤታቸውንም የሚያስተዳድሩ የማያስተዳድሩም ማስተዳደር የማይችሉም እንዳሉ ሁላችንም እናውቃለን። እና አንዳንድ ጊዜ ጥያቄ የሚሆንብኝ ምን እንደሆነ ታውቃላችሁ? ትዳር ውስጥ እያሉ ያማርራሉ፣ ትዳራቸውን ለአደጋ ይጥላሉ። ግን ይሄ ነገር ምን እንደሆነ ታውቃላችሁ? ወንዱ መጀመሪያ ይህን ነገር ተወጥተዋል ወንድሜ፣ ለእሷ ያለህ respect፣ ለእሷ ያለህ እንክብካቤ፣ ለእሷ ያለህ አስተያየት፣ ፍቅር እኮ አይን ላይ ይነበባል አይደል? ስለዚህ አንተ ከውጭ ስትመጣ ምን አይነት ፊት ነው ይዘህላት የምትገባው? ፊትህ ምን አይነት ነው? አላህ ስብሓነሁ ወተዓላ እንግዲህ አንተና እሷን በትዳር ሲያጣምራችሁ ሁለታችሁን ትዳር ውስጥ ስትገቡ የሰጣችሁ ነዕማ አለ። አላህ ደግሞ ትዳር ውስጥ ስትገቡ ብዙ የሚለግሳችሁ ነዕማዎች አሉና ከነሱ ነዕማዎች ሙሉ ለሙሉ ነዕማዎቿን ለእሷ የሚገቧትን ነገሮች አድርገህላታል። በእርግጥ አቅምህ የቻለውን ለማለቴ ነው። ከአቅምህ በላይ ደግሞ እንድታደርግ ማንም አያዝህም። አቅምህ በፈቀደ መንገድ አድርገህላታል። እስቲ ወንድሜ አንድ ጥያቄ ልጠይቅህና እስኪ በጊዜ ቤትህ ገብተህ ታውቃለህ? እስኪ ለሚስትህና ለልጆችህ ትኩረት ሰጥተህ ታውቃለህ? ትርፍ ሰዓት ካለ ትርፍ ሰዓትህን ለትዳርህ አድርገኸው ታውቃለህ? ለሚስትህ ቦታ ሰጥተሃት ታውቃለህ? እንነጋገር ከተባለ እስኪ ስንቶቻችሁ ናቸው ኢትዮጵያ ውስጥ ያሉ ወንድሞቻችን የሚቅሙትስ? ስንቶቻችን ናቸው ጫት የሚቅሙ? ስንቶቻችን ናቸው የሚጠጡትስ? እሱን እንግዲህ ቤቱ ይቁጠረው። ምክንያቱም ቤት ውስጥ ያሉ ብዙ እህቶች አሉና ይሄንን ደግሞ በደንብ ያውቁታላ። እስኪ ከዚህ ተቆጥበሃል ወንድሜ? ይህን ካልኩት ነገሮች ከመጠጣቱ፣ ከማጨሱ፣ ከመቃሙ እስኪ ከነዚህ ውስጥ ትተሃል? ማንኛው ነው አንተ ያለበት ሱስ? ከነዚህ ሱሶች ነፃ ነህ አንተ? ከነዚህ ሱሶች ነፃ ከሆንክ እንግዳውስ ትዳርህ አደጋ ላይ አይደለም። ትዳርህ አደጋ ላይ የሚሆነው ብዙ ነገሮች አሉ። ኢትዮጵያ ውስጥ እንደሚታወቀው ሀገራችን ውስጥ የተለያዩ ነገሮች አሉ። ውጭ የማምሸቱ፣ የመጠጣቱ፣ ከጓደኛ ጋር መቆየቱ። እስኪ ይህን ቀነስ አድርገህ ለትዳር አጋርህ ሰጥተሃታል? ይሄ ጥያቄ የብዙዎቻችን ነው ብዬ አስባለሁ። ምክንያቱም ብዙ ጊዜ የሚጠየቅ ጥያቄ ስለሆነ ማለት ነው። እና አንዳንድ ሰዎች ትዳር ውስጥ ሆነው ለምን ትዳሬ እንደዚህ ሆነ፣ ለምን? እስኪ እኛ የበኩላችንን እንወጣ። ምሳሌ አሁን እኔ ዛሬ የመጣሁበት አንድ ነገር ለወንዶች ብቻ ስለሆነ ነው እና ሴቶችም ቀጣይ ይመጣበታል ብዬ አስባለሁ።
እና ወንድሜ ለትዳርህ respect ካለህ፣ ለትዳርህ በቃ ፍላጎቱ ኑሮህ ገብተህበታል፣ ለትዳርህ ታማኝ ከሆንክ፣ ለትዳርህ ቦታ ከሰጠኸው፣ ለባለቤትህ ፈገግታህ ቀልቧ ከሆነ፣ ገብቶሃል አይደል? ለትዳርህ ታማኝ ከሆንክ፣ ለትዳርህ ቦታ ከሰጠኸውና እንደገና ደግሞ ለሴቷ ያለህ የፍቅር አቅርቦትህ ይሄ ይወስነዋል። እና ይህን አድርገህላት ነው እውነት አንተ ከቤትህ ፍቅር ያጣኸው፣ ትዳርህን የምታማረረው? ይሄን ነገር ተወጥተዋል? ይሄ የብዙዎቻችን ጥያቄ ነው። ምክንያቱም ይሄ ነገር አሁን ሁላችንም ይሄን ነገር ተግብረነው ነው ትዳራችን አደጋ ላይ ያለው። ግን ይህንን ሳንተገብረው የቀረን ትዳራችን ሲፈርስ ይስተዋላል፣ በብዙ አደጋ ላይ ሆኖ ማለት ነው። ምክንያቱም አንደኛ ወንዱ ልጅ መወጣት ያለበትን መስፈርት አልተወጣም። መወጣት አላህ ስብሐነሁ ወተዓላ ያዘዘህን ነገሮች ራሱ አልተወጣህም ማለት ነው። እነሱን ተወጥተህ ከሆነ የእሷ ጉድለት ነውና ቀጣይ ወደ እሷ ጉድለት እንመጣለን። ነገር ግን ቅድሚያ የራስህን ጉድለት አስተካክለሃል። ቅድሚያ አንተ የምትፈልጋቸውን፣ ሚስትህ የምትፈልጋቸውን፣ የትዳር አጋርህ የምትፈልጋቸውን ነገሮች አቅም በወሰነው መጠን አድርገህላታል። እስኪ ምን አይነት reaction ታሳያታለህ? ጥሩ የሆነ ነገር ታሳያታለህ? ፈገግታ ታሳያታለህ ነውን? ወይስ ከውጭ ስትመጣ ፊትህን አኮሳትረህ እንደ ብራቅ በሚጮኸው ድምጽህ ነው የምትመጣው? እንደ ብራቅ በሚጮኸው ድምጽህ ከሆነ የመጣኸው እሷ ከመሳቀቅ አንጻር ፊቷ ላይ የሚስተዋሉ ነገሮች ብዙ ናቸውና ማለት ነው። ብዙ ጊዜ እነዚህ ነገሮች ስለሚፈጠሩ አንተ እነዚህን ነገሮች አድርገህ ነው ትዳርህ አደጋ ላይ የሆነው፣ ትዳርህ አላስደስትህ ያለው እነዚህን ነገሮች አድርገሃል። ለወንድሜ ጥያቄ ነው። እነዚህን ነገሮች አድርገህ ነው ትዳርህ አደጋ ላይ ያለው? ሙስተሂል ሊሆን አይችልም። እነዚህን ነገሮች አንተ ስላልተወጣቸው ትዳርህ አደጋ ላይ ሊሆን ይችላል። ወንድሜ አንተ ትዳርህን መታደግ ትፈልጋለህን? ትዳርህን መታደግ ተፈለግ አላህ ስብሓነሁ ወተዓላ ያዘዘህን የቀደረልህን ያንተ የትዳር አጋር የሆነህን ሴት ተንከባክበህ እንድትይዛት እንቁ አድርጎ ፈጥሮ ሰጥቷል። ሴት ልጅ ምን ትመስል ይመስልሃል? ይህንን ነጭ ልብስ አየኸው አይደል? ይሄ ነጭ ልብስ እኔ አሁን ለምሳሌ በቆሻሻ ነገር ቆሻሻ ነክቼ ይህንን ልብስ ከነካሁት ምንድን እንደሚሆነው ይቆሽሻል አይደል? ንጹህ እጄ ይሄ እጄ ማለት ነው። ይሄ እጄ አሁን ንጹህ ነው አይደል? በዚህ በንጹህ እጄ ይህን ልብስ ብነካው ግን ምንም የሆነ side effect አይኖረውም፣ አይቆሽሽም ማለት ነው። ሴት ልጅ ደግሞ ይሄ አእምሯ ልክ እንደዚህ እንደ ንጹህ ልብስ ነው፣ እንደዚህ እንደ ነጭ ልብስ ማለት ነው። ሴት ልጅ የሰጠሃትን ትቀበላለች። የሰጠሃትን ነው የምትቀበለው። ከሰጠሃት ንጹህ ነገር ከሰጠሃት ንጹህ ከዛ በላይ እጥፍ ድርብ አድርጋ ትመልሰሃለች። አንተ በቆሸሸ ነገር ካሳየሃት ግን እሷ ደግሞ ቀልቧ ይሰበርና ላንተ የምትሰጥህን ፍቅር፣ ላንተ የምትሰጥህን ፈገግታ ትነሳሃለች ማለት ነው። ስለዚህ ወዳጄ ተጠንቀቅ። ለትዳርህ ቅድሚያ መስጠት ያለብህ ቦታ ላይ ቅድሚያ ስጥ። ለትዳርህ ፈገግታ ካስፈለገ ፈገግታ ስጣት። ለትዳርህ፣ ለሚስትህ፣ ለትዳር አጋርህ፣ ለልጆችህ እናት ፊት አትንሳት። ለልጆችህ እናት ፊት ከነሳሃት ልጆቹስ ምንድን ነው ነገ ጠዋት እነሱ የሚማሩት ከእናንተ ከባልና ከሚስት ምን ይውረሱ? ወዳጅ አንድ ነገር ልንገርህ ደግሞ፣ እሚስትህ ጋር ያለውን ስህተት በአደባባይ አታውጣው። በአደባባይ ምስጢርን ካወጣኸው፣ በትዳር ውስጥ ያለውን ሚስጥርህን አደባባይ ካወጣኸው አንተ ቀይ መስመር አልፈሃል ማለት ነው። አንተ ትልቅ አደጋ ላይ ነው ያለው። የትዳር አጋርህን የግራ ጎንህን ገብቶሃል አይደል? የግራ ጎንህን የትዳር አጋርህን አይቧን በአደባባይ አታውጣ። በቻልከው መጠን ምከራት፣ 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 አስተካክላት። መስተካከል ትችላለች። የማትችልበት ምንም ነገር የለም። ትችላለች። አንተም እችላለሁ ብለህ ግባበት። ምክንያቱም አንድ ነገር አለ። ብዙ ጊዜ የሚስተዋለው ነገር ቢኖር አንዳንድ ሰዎች ትዳራቸው መካከል ጣልቃ ሶስተኛ ሰው ያስገቡና ህይወታቸውን ያመሰቃቅሉታል። ወዳጅ፣ አንተ ከሱ ጋር አትሁን። ከዛ ሶስተኛ ሰው ከሚያስገባው ሰው አትሁን። ሶስተኛ ሰው መግባት ያለበት ማን እንደው ታውቃለህ? ራስህ አንተ ነህ። አስታራቂ ሁነህ ግባ። ትዳር ውስጥ አንተው ሶስተኛ ሰው ከምታስገባ አንተው አስታራቂ ሁነህ ግባበት። ምክንያቱም ችግራችሁን በአደባባይ ካላወጣችሁት አንተና እሷ ማለት ነው። አንተ በተለይ ወንድሜ ትዳርህን በስርዓት መክረህ ዘክረህ ከዛ ከተረፈ በእርግጥም ትልቅ ችግር አለ ማለት ነው። ነገር ግን አንተ በዚህ ጉዳይ አንተ አላህ ስብሐነሁ ወተዓላ የፈቀደልህን ያክል መክረሃት ዘክረሃት አይሆንም ካለች ያ የእሷ ነው፣ የእሷ ችግር ነው። ግን ወላኪን ግን አንተ ሙሉ ችግርህን ተወጥተሃል። ይሄ ሙሉ ችግርህን ከተወጣህ፣ ሙሉ ነገር አድርገህ ከሆነ፣ እኔ ብዙ ጊዜ ወንዶች ኢኮኖሚ ብቻ ይመስላችኋል ትዳር። ትዳር ኢኮኖሚ ብቻ አይደለም። በኢኮኖሚ ከበላች፣ ከጠጣች፣ ካልታረዘች የሚባል ነገር አለ። ይሄ ግን ስህተት ነው፣ ስህተት ነው። ምክንያቱም ስህተት ውስጥ ከሆንክ ይህን ነገር፣ ይሄ እኔ ያልኩ ነገር ብዙ ጊዜ ስህተት የሚሆነው ምን እንደው ታውቃለህ? ኢኮኖሚ ብቻ ፍቅር ሊሆን አይችልም። ገንዘብ ፍቅር ሊገዛው አይችልም። ገብቶሃል አይደል ወንድሜ? ፍቅር በገንዘብ ሊገዛ አይችልም። መቼም ሙስተሂል፣ አይገዛም፣ ሊሆንም አይችልም። ስለዚህ ምንድን ነው ማድረግ ያለብህ? ለሚስትህ፣ ለባለቤትህ፣ ለልጆችህ እናት፣ ሴት ልጅ እህትህም ናት፣ ሚስትህም ናት፣ እናትህም ናት። ሴት ልጅ ሀገር ናት። ምክንያቱም እነዚህን ነገሮች አድርገህ ነው ሚስትህን መመለስ ያለብህ። ታመሽ ከሆነ በጊዜ መግባት፣ ገብቶሃል። ትጠጣ ከሆነ ማቆም፣ ታጨስ ከሆነ ማቆም። እነዚህን ነገሮች፣ እነዚህ መስፈርቶች አድርገህ ከሆነ እስኪ ሞክረው ትዳር ምን ያህል ደስተኛ እንደሚሆን። እነዚህ ነገሮች ከነዚህ ከነገሮች ወደ ኋላ ተመልሰህ ትዳርህን እነዚህ ነገሮች ባሉበት ነገር እስኪ ያን ነገር ጥለህ፣ ድሮ የምታደርጋቸውን ነገሮች፣ መጥፎ ነገሮች ትተህ ዛሬ ላይ እነዚህን ነገሮች ብታደርጋቸው ትዳርህ የሰመረና ደስ የሚል ህይወት ይኖረዋል። ገባህ ወዳጄ? አንድ ነገር አለ። በህይወት ውስጥ መስመር እንድትይዝ የሚያደርግህ ነገር አለ። ሴት ልጅ የመጀመሪያውን ትሞክራለች በአቅሟ። ገባህ አይደል? ስለዚህ አንተ ደግሞ የበለጠ ለሷ respect ካለህ፣ ለሷ የምትሰጣት ፍቅር actually በማየት ብቻ የሚታወቅ ነገር አለ። ፍቅር ባይን ይነበባል። ስለዚህ አንተ ከውጭ ስትመጣ ፈገግታ በፈገግታ ተተቀበልካት፣ እንዲሁም ደግሞ ለተለያዩ ነገሮች አንተ ስጦታ ስጦታ፣ ትንሽዬ ስጦታ፣ ሴት ልጅ በትንሽ ነገር ነው የምትታለለው፣ በፍቅር ትገዛለች። አንተ ይህን ካደረክላት ሴት ልጅ ለአንተ እማትሆንልህ ነገር የለም ወዳጄ። ሴት ልጅ ለአንተ ክብር ትሰጥሃለች። ከንጉሶች ሁሉ ንጉስ ታደርግሃለች። አንተ ብቻ እነዚህን መስፈርቶችን የምታደርጋቸውን ነገሮች ተጠንቀቅ። ለትዳርህ እንዲቀጥል ከፈለግ እነዚህን ነገሮች በማስቀጠል ቀጥል እላለሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።